ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙር የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሆን።
ለዛሬ ወደ አሰናዳንላችሁ መረጃ አልፋለሁ። በጌታ ወንድማችን የሆነ የእግዚአብሔር አገልጋይ ነቢይ ጆሲ ላይ ምን ተፈጠረ? አሳዳጆቹስ እነማን ናቸው? ወደ ኦርቶዶክስ ሃይማኖት እመለሳለሁ ሲል ከገዛ አንደበቱ ተደምጧል። ከቀደመው ጊዜ ጀምሮ የወንጌል አርበኞች ላይ ጥቃት ሲሰነዘር በወዳጅ ቤተሰቦቻቸው እንዲሁም በአገልጋዮች ላይ ዱላና ድንጋይ ሲወረወር ነበር። አሁንስ ነቢይ ጆሲ ላይ ድንጋይ ወርዋሪው ማን ነው? ወደ ኦርቶዶክስ እንዲመለስ እያስገደዱ ያሉት ኃይሎችስ እነማን ናቸው? ይህንን በጥልቀት የምንመለከት ይሆናል። መጽሐፍ እንደሚለው ጳውሎስ በእምነቱ ምክንያት በተደጋጋሚ ጊዜያት ስደት ደርሶበታል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 27። በልስጥራ እያለ እንዲህ አይነት ስደት አጋጥሞትም ነበር። ጳውሎስ ከእናቱ ማዕፀን ጀምሮ ሽባ የነበረ አንድ ሰው ከፈወሰ በኋላ ሕዝቡ እሱንና ባልደረባውን በርናባስን አማልክት ብሎ አወደሷቸው። ጳውሎስና በርናባስ በስሜት የሚመራው ሕዝብ እንዳያመልካቸው መለመን አስፈልጓቸውም ነበር። ብዙም ሳይቆይ ግን ተቃዋሚ የሆኑት አይሁዳውያን መጡና የበርናባስንና የጳውሎስን ስም በማጥፋት የሕዝቡን አእምሮ መበከል ጀመሩ። የሕዝቡ አመለካከት ወዲያውኑ ተቀየረ። ሕዝቡ ጳውሎስን በድንጋይ ከወገሩት በኋላ እንደሞተ በማሰብ ትተውት ሄዱ። ይህንን በሐዋርያት ሥራ ምዕራፍ 14 ከቁጥር 8 እስከ 19 እናገኘዋለን። ቀጥሎም ጳውሎስና በርናባስ ደርቤንን ጎበኙ። ከዚያም ወደ ልስጥራ፣ ወደ ኢቆንዮንና ወደ አንጾኪያ ተመለሱ። ደቀ መዛሙርቱን በማጠናከርና በእምነት ጸንተው እንዲኖሩ በማበርታት ወደ አምላክ መንግሥት ለመግባት በብዙ መከራ ውስጥ ማለፍ አለብን አሏቸው። ጳውሎስና በርናባስ የተናገሩት ነገር ግራ የሚያጋባ ሊመስል ይችላል። ምክንያቱም በብዙ መከራ ውስጥ ማለፍ የሚለው ሐሳብ የሚያበረታታ ሳይሆን የሚያስጨንቅ፣ የሚያስደነግጥ ይመስላል። ታዲያ ጳውሎስና በርናባስ መከራ እንደሚደርስባቸው ለደቀ መዛሙርቱ በመንገር ያጠናከሯቸው እንዴት ነው? ጳውሎስ የተናገረውን ሐሳብ ልብ ብለን ከመረመርነው የዚህን ጥያቄ መልስ ማግኘት እንችላለን። ጳውሎስ በብዙ መከራ ውስጥ ማለፍ አለብን ብቻ አላለም። ከዚህ ይልቅ ወደ አምላክ መንግሥት ለመግባት በብዙ መከራ ውስጥ ማለፍ አለብን በማለት ተናግሯል። በመሆኑም ጳውሎስ ታማኝ መሆን የሚያስገኘውን ወሮታ በማጉላት ደቀ መዛሙርቱን አጠናክሯቸዋል። ይህ ሽልማት የህልም እንጀራ አይደለም። ኢየሱስም ቢሆን እስከ መጨረሻው የጸና እሱ ይድናል ብሏል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ላይ። ከነቢዩ አንደበት የተፈጠረውን አድምጠን ድንጋይ ወርዋሪዎችን እንዲሁም ደግሞ ነቢዩን ወደ ኦርቶዶክስ ሃይማኖት እንዲመለስ እየገፋፉ ያሉት፣ በተጨማሪ ደግሞ ሽጉጥ የመዘዙበት እነማንና ምን አይነት ኃይሎች ናቸው የሚለውን ከነቢዩ አንደበት አድምጠን እንመለስ።
እንደ አንድ ኢትዮጵያዊ፣ እንደ ዜጋ እናንተም ማወቅ ስላለባችሁ እንደ ቤተሰብ ይህንን ነገር በፊታችሁ ገልጬ ለመናገር ነው በዚህ ያለው ማለት ነው። ስለዚህ ድፍን የኢትዮጵያ ሕዝብ እንዲሰማልኝ እፈልጋለሁ። የማልፍበትን የህይወት ምዕራፍ፣ የማልፍበትን መከራ፣ የማልፍበትን ስቃይ፣ የማልፍበትን ችግር ምን ያህል personal የሆነ ነገር እየተነካ እንደሆነ እና እጅግ በጣም በከባድ የህይወት ውጣ ውረድ ውስጥ እያለፍኩ እንደሆነ በዚህ አጋጣሚ ለእናንተ ማሳወቅ እፈልጋለሁ። እኔም ልክ እንደናንተ ሰው ነኝ። ስለዚህ I'm tired፣ በጣም ደክሞኛል፣ አቅቶኛል፣ ከአቅሜ በላይ ሆኗል። እንደዚህ አይነት ሰው አልነበርኩም። So ግን አሁን ከምችለው በላይ፣ ከአቅሜ በላይ እየተፈተንኩ ያለሁበት ሰዓት ስለሆነ፣ so እንደ ሰው ደግሞ ስለደከመኝ፣ ከአቅሜ በላይ ስለሆነ ይህንን ነገር ተገንዝባችሁ በእኔ ህይወት ላይ በሚመጣ ማናቸውም ነገር ነገ ከነገ ወዲያ Prophet ጆሲ እኮ አስቀድሞ እንዲህ ብሎ ነበር የሚል ግንዛቤ እንዲኖራችሁ ነው ይህንን መልእክት ለማስተላለፍ በፊታችሁ ያለሁትኝ ማለት ነው። ስለዚህ በምትችሉት ሁሉ አቅም ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። ያለ ክርስቶስ በነበርኩበት ወራትና ዓመታት፣ ይህንን ወንጌል በማላውቅበት እድሜ በዛ በጨለማው በመናፍስቱ ዓለም መንግስት በእስራት ውስጥ በነበርኩበት ጊዜ አንድም ቀን በእንደዚህ አይነት የህይወት ውጣ ውረድ ውስጥ አልፌ አላቅም። አንድም ቀን ተፈትኜ አላቅም። አንድም ቀን struggle አድርጌ አላቅም። ጌታ በሚያውቀው ማለት ነው። እና so ወደ እግዚአብሔር መንግስት ከመጣሁ በኋላ፣ በክርስቶስ ኢየሱስ ሞትና ትንሣኤ አምኜ ከጨለማ ወደ ብርሃን፣ ከሞት ወደ ህይወት ከመጣሁ በኋላ፣ ስሜ በህይወት መዝገብ ተጽፎ ከቅዱሳን ጋር በብርሃን የርስቱ ተካፋይ ከተደረግኩ በኋላ፣ በዓለም ካሉ ሰዎች ይልቅ በእግዚአብሔር መንግስት ውስጥ ወንድም ተብለው የተጠሩ ሰዎች ናቸው በጠላትነት፣ በቅናትና በክፋት በእኔ ላይ በአመፅ የተነሱት። ወንድሞች፣ ክርስቶስ የበራላቸው፣ ክርስቶስን የተቀበሉ፣ ክርስቶስን የሚያውቁ፣ የክርስቶስን ስጋና ደም የወሰዱ አካል የተባሉ ሰዎች በቃ ማለት የመኖር ፍቃዴን እስከ መንጠቅ ድረስ፣ በዚህ ምድር ላይ ወይንም ደግሞ ህይወትን እስከ መጥላት ድረስ፣ I'm sorry፣ ይህን ቃል ስናገር በጣም አዝናለሁ። ማለት በቃ ለምንድን ነው የምኖረው? Why? ለምንድን ነው የምኖረው እስክል የምሬት ቃል ከአፌ እስኪወጣ ድረስ፣ ህይወትን እንድጠላ፣ ክርስትናን እንድጠላ፣ ወንጌልን እንድጠላ፣ የእግዚአብሔር መንግስት ማገልገል እንድጠላ ምክንያት የሆኑኝ ሰዎች ኦርቶዶክሶች አይደሉም፣ ሙስሊሞች አይደሉም፣ ጌታን የማያውቁ አሕዛቦች አይደሉም። በእግዚአብሔር መንግስት ውስጥ ክርስቶስ ኢየሱስን የተቀበሉ፣ ስማቸው በሕይወት መዝገብ የተጻፈ፣ የክርስቶስን ስጋና ደም የበሉ፣ ስጋና ደሙን የጠጡ፣ ስጋና ደሙን የወሰዱ፣ በክርስቶስ አምነው የዳኑ ሰዎች ናቸው። ወንድም ነው ወንድሙን እያሳደደ ያለው። ወንድም ነው በወንድሙ ላይ በጠላትነትና በክፋት እየተነሳ ያለው። እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውም በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ፣ እንደ ሰው ላውራችሁ። አሁን እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል በቃ ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ደስታ እኮ የለውም፣ ተድላ የለውም። መገረፍ፣ መሰቃየት፣ መገፋት፣ መተፋት፣ ውርደት የሞላበት ህይወት ነው አገልግሎት ማለት። ለዚህ አገልግሎት እኮ እኔ ራሴን በራሴ የሾምኩ ሰው አይደለሁም። የጠራኝ፣ የቀባኝ፣ ለዚህ ለከበረ አገልግሎት የለየኝ፣ ከነበርኩበት ከከበረ ከ military ህይወት ያወጣኝ መንፈስ ቅዱስ ነው፣ ጌታ እግዚአብሔር ነው። ስለዚህ ይህንን የኢትዮጵያ ህዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በህዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪበቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይ ካንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ህዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ፣ የተሳሳተ voice አድርሰዋል። ታስታውሳላችሁ፣ ከዚህ በፊት በስሜ Apostle ጆሲ፣ Prophet ጆሲ፣ ሐዋርያው ጆሲ እያሉ በስሜ ብዙ አካውንቶችን ከፍተው ከማህበረሰቡ፣ ከክርስቲያን ወገኖች በጠቅላላ ብዙ ማጭበርበር ሲያደርጉ፣ ያንንም እስከ ሻሸመኔ ድረስ፣ እስከ ሀላባ ድረስ ብዙ ዋጋ ተከፍሎ የተያዙ ተይዘው ሕግ እየጠየቃቸው ነው። በቃ ሌላውን ደግሞ እስቲ ስለ ወንጌል ብለን ትተን ፊቴን ወደ ወንጌል አዙሬ እያገለገልኩ ነው ያለሁት። ይህን ሁሉ መከራና ስቃይ እያለፍኩኝ አሁን ደግሞ ከትላንትና ወዲያ ቪዲዮ ሰርቼላችኋለሁ። በእግዚአብሔር መንግስት ውስጥ ያሉ ሰዎች እንደገና ወደ እግዚአብሔር መንግስት መቅረብ ሲገባቸውና እጅ ለእጅ ተያይዘን አብረን ወንጌል መስራት ሲገባን የእውነት ወንጌል እንዳይሄድ፣ እንዳይቀጥል የተሳሳተ መረጃ ለማህበረሰቡ በማድረስ በማህበረሰቡ ዘንድ የማይሆን ገጽታ እንዲፈጠር በማድረግ እኔን ከመስመር በማውጣት ቤተሰቤ ላይ አደጋ እንዲደርስና በእኔ ላይ እክል በመፍጠር ወደፊት እንዳልሄድ፣ እንዳላገለግል አደገኛ ሴራ እያደረጉ ነው የሚገኙት። ስለዚህ ይሄንን ነገር ደግሞ ወጥቼ ተናግሬያለሁ። ይሄንን በቅንነት የምሰሙ፣ ቪዲዮ የምሰሙ ወገኖቼ፣ እህት ወንድሞቼ፣ እንደ መግለጫ በስነ ስርዓት በወረቀት ላይ ስለጻፍኩት እንደ መግለጫ የተሰማኝን ስሜት በፊታችሁ እናገራለሁ። ጃኔትዬ ስላየሁሽ ደስ ብሎኛል። ምናልባት ከዚህ በኋላ ደግማችሁ ማህበራዊ ሚዲያ ላይ ላታዩን ትችላላችሁ። አገልግሎቴን በአደባባይ አስቀምጬ በቃኝ፣ ወደ ዓለም ተመልሻለሁ፣ back አድርጌያለሁ ብዬ ነግሬያችሁ ወደ ዓለም እመለሳለሁ። ቀድሞ ወደ ነበረው ወደዛ ወደ ጨለማው ዓለም መንግስት እመለሳለሁ። ይሄንን የማደርገው እቤት ውስጥ ያሉ ወገኖች መከራ በመከራ ላይ መከራ ስለተደራረበብኝ ነው። እህቴ ጃኔትን communicate ማድረግ ትችላላችሁ። ግንቦት ወር ፊቴና ጸጉሬና ፊቴ መለየት እስከማይቻል ድረስ፣ ከሰል እስኪሆን ድረስ ሆቴል ለሆቴል ምድረ በዳ ውስጥ በሸለቆ ውስጥ እያሳደዱኝ ማለት ነው። በመከራ ውስጥ ነው ያሳለፍኩት። በመከራ ውስጥ ነው ያሳለፍኩት። አልፌያለሁ። ሲፈልጉ በመኪና ያሳድዱኛል፣ ሲፈልጉ ላይ ላይ ይተኩሱብኛል፣ ሲፈልጉ ቪዲዮ ይቀርጹኛል፣ ሲፈልጉ ፎቶ ያነሱኛል። ነፃነቴን አጥቻለሁ። በቃ በጣም ይሄ የነፃነትን አየር መተንፈስ ናፍቆኛል። እንደ ሰው ደክሞኛል። ከአቅሜ በላይ ተፈትኛለሁ። ገና ገና ወጣት ነኝ፣ ልጅ ነኝ፣ መሮጥ መስራት የምችል ሰው ነኝ። ስለዚህ እንደ መግለጫ የጻፍኩት ነገር ስላለ በቅንነት እግዚአብሔርን የሚፈሩ ሰዎች በዚህ ጉባኤ መካከል ካለ እጅግ በጣም ቀና በሆነ መንፈስ እንድሰሙኝ ይህንን ቪዲዮ ለእናንተ አደርሳለሁ። ይህንን ቪዲዮ ለመስራት ወደ እናንተ የመጣሁበት ትልቁ ምክንያት ከዚህ በፊት በብዙ አይነት የህይወት ውጣ ውረድ፣ በብዙ አይነት መከራ ውስጥም ያለፍኩበትን ጉዳይ ዛሬ ደግሞ ሰዎች እንደገና ከዚህ በፊት ያለፍኩበትን ያንን ቪዲዮ ሰዎች እንደገና አንስተው እንደ አዲስ ያንን ቪዲዮ ለማህበረሰቡ፣ ለሚወደኝና ለምወደው እንዲሁም ደግሞ ለማከብረው ብሎም ለሚመለከተው አካል ሁሉ ታላቅ የሆነ ይቅርታን ጠይቄ ስህተቴን አርሜ አገልግሎቴን በንጽህና በቀጥተኛና በቅንነት መንገድ ለማገልገል እንዲያስችለኝ የሄድኩበትን ያንን ርቀት በማጥፋትና በመዘንጋት እንዲሁም ሆን ብለው ግላዊ ጥላቻ ያላቸው፣ personal እኔን የማይወዱ፣ personal እኔን የሚጠሉ፣ ግላዊ ጥላቻ ያለባቸው፣ ጨርቅ ብጫቂ ጨርቅ ስለብስ የለበስኩት ይሄ የብጫቂ ጨርቅ የሚያበሳጫቸው፣ የምነዳው መኪና የሚያበሳጫቸው፣ personal እኔ ላይ ጥላቻ ያለባቸው ግለሰቦች ወይንም ደግሞ ሰዎች እኔን ለመጉዳት ብሎም ቤተሰቤን ለመረበሽ የባለፉትን ቪዲዮዎች እንደገና እንደ አዲስ ሚዲያ ውስጥ በማስጨው ለተለያየ ጉዳት እንድዳረግና እንዲሁም ቤተሰቤም ላይ የከፋ አደጋ እንዲፈጠር እየጣሩ ይገኛሉ። ስለዚህ የምትወዱኝና የምትጸልዩልኝ፣ የምትሳሱልኝ፣ በነገር ሁሉ የምትጠነቀቁልኝ ወገኖቼ ይህንን ነገር ተመልክታችሁ ይህ የሚደረገውን የማህበራዊ ሚዲያ የክፋት ዘመቻዎችን እናንተ በትክክለኛ መንገድ እንድትረዱትና እንድታከስሙት የከበረ ጥሪዬን ለማቅረብ እወዳለሁ። እንደዚሁም ደግሞ እግዚአብሔር በሰጠኝ ነገር ተልእኮዬን ያለ አንዳች ስጋት በመፈጸም እኔና ቤተሰቤ ከአደጋ እንድንከለል ብሎም እኔም አገልግሎቴን እንድቀጥልና የተሰጠኝንም ጥሪ መፈጸም እንድችል አብራችሁኝ ከጎኔ እንድትቆሙና እነዚህንም ደግሞ በብዙ አይነት የተሳሳተ ጎዳና እየሄዱ እክልና አደጋ በሕይወቴ ላይ ለመፍጠር እየተጣጣሩ ያሉትን ወገኖች ደግሞ በመምከርና ከተሳሳቱበት የህይወት ጎዳና እንዲመለሱ በማቅናትም ጭምር ሰዎችን ወደ እግዚአብሔር መንግስት በማስገባት ገንዘብ እንድታደርጓቸው በሕያው እግዚአብሔር ስም ጥሪ ላቀርብላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ከዚህ በፊት የሄድኩበትን ያንን ርቀት በአደባባይ ወጥቼ ይቅርታ የጠየኩበትን ቪዲዮን ተመልከቱት። እንደ አዲስ ማህበራዊ ሚዲያ ላይ በማጨው ማለት ነው፣ በማጨው lip talk ኡና ንግግሩ ፈጽሞ ለየቅል የሆነውን ቪዲዮ አቀናብረው እንደ አዲስ ማህበራዊ ሚዲያ ላይ በማስጨው በእኔ ላይ እንዲሁም ደግሞ በተልእኮዬና በራእዬ ላይ በቤተሰቤ ላይ እክል በመፍጠር personal ጥላቻ ያላቸው ሰዎች ቤተሰቤን እየረበሹ፣ ልጆቼን እየረበሹ፣ እኔንም እየረበሹኝ ስለሆነ ሰፊው ማህበረሰብ በቅንነት ይሄንን እያደረጉ ያሉበትን የክፋት ጎዳና ተመልክታችሁ ከግንዛቤ ውስጥ በማስገባት ማህበራዊ ሚዲያ ላይ እየጮኸ ያለውን ይሄንን የተሳሳተ ቪዲዮ በማክሰም ሰዎችንም በመምከር ገንዘብ እንድታደርጓቸውና ደግሞ እኔ ያለሁበትን አሁን right now ያለሁበትን stand ይህንን አቋሜን understand አድርጋችሁ ከጎኔ በመቆም እግዚአብሔር የሰጠኝን ተልእኮ መፈጸም እንድችል በነገር ሁሉ እንድታበረቱኝ በጌታ ፍቅር ጥሪ አቀርባለሁ። Because ስለ ደከመኝ ነው ይሄን የምናገረው። ሕያው የማገለግለው ክርስቶስ ምስክሬ ነው። ደክሞኛል። I am tired። እንደ ሰነፍ ወንድ፣ አው ጀግና በር ዘግቶ አንዳንዴ ያለቅሳል ይባላል እና እንደ ሰነፍ ወንድ አደባባይ ወጥቼ ከዚህ በኋላ አላለቅስም። በቃ ዕዳ የለብኝም። እግዚአብሔር ይመስገን አስራ ምናምን ዓመት አገልግያችኋለሁ። በጽድቅ በቅድስና በቅንነት አገልግያለሁ። ልጅ በነበርኩበት ወራት ምናልባት በድዬ ሊሆን ይችላል፣ አሳዝኜ ሊሆን ይችላል፣ አጥፍቼ ሊሆን ይችላል። ላሳዘንኩትም፣ ለበደልኩትም፣ ላጠፋሁትም ሁሉ ጥፋት በኢትዮጵያ አምላክ ስም፣ በክርስቶስ ኢየሱስ ስም፣ ዓለምና መላውን በፈጠረ አምላክ ስም በአደባባይ ወጥቼ በእንባ ይቅርታ ጠይቄያለሁ። የኢትዮጵያ መንግስትንም የሚመለከታቸውን ትላልቅ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ኦሮሚያ ፖሊስ ኮሚሽነሮችን፣ ትላልቅ ባለስልጣኖችን ሁሉ ይቅርታ ጠይቄ ከማንም ሰው ጋር ቢቻላችሁስ በእናንተ በኩል ከሁሉ ጋር በሰላም ኑሩ ስለሚል የእግዚአብሔር ቃል እንደ ወንጌሉ በእኔ በኩል ከሁሉ ጋር በሰላም ለመኖር የሄድኩበትን ርቀት ታውቃላችሁ። ይቅርታ ጠይቄ ይቅርታዬን ተቀብለውኝ ከሁሉ ጋር በሰላም ከትላልቅ ባለስልጣኖች ጋር በሰላም communicate እያረኩ ነው ያለሁት።
ትላልቅ ኮሚሽነሮችን እጅ በመጫን እየጸለይኩ እያገለገልኳቸው ነው የሚገኘው። ከዚህ ክፍለ ሀገር ድረስ እየወጣው ትላልቅ የፖሊስ አካላቶችን እያገለገልኩ ነው የሚገኘው። ይሄ ብቻ አይደለም። ከመንግስት ጎን በመቆም ብዙ መልካምና በጎ ስራዎችን ሰርቻለሁ። የነበርኩበት የፌዴራል ፖሊስ ተቋም በትላልቅ ስጦታዎችን በመስጠት፣ የስፖርት መስሪያዎችን በማበረከት፣ ትላልቅ ሰርተፊኬትና ትላልቅ ምስክርነት ትላልቅ የፖሊስ ኮሚሽነሮች ባሉበት በአደባባይ የተሸለምኩ የተሰጠኝ ሰው ነኝ። ባለኝ ስነ ምግባር በጨዋነቴ የተመሰከረልኝ ሰው ነኝ። ነገር ግን personal ከኔ ጋር ጥላቻ ያላቸው ሰዎች፣ እኔን የማይወዱ፣ በህይወቴ ላይ እክል መፍጠር የሚፈልጉ ሰዎች እያሳደዱኝ ስለሆነ ይሄንን ነገር ከግምት ውስጥ ከታችሁ አንደኛ ማህበራዊ ሚዲያ ላይ እየተንጫጫ ያለውን የተሳሳተ መረጃ፣ ስልኬ ተጠልፏል ከ3 ቀን በፊት። በስልኬ የተለያየ voice ለእናንተ ሊደርሳችሁ ይችላል። ምናልባት ማህበራዊ ሚዲያ ላይ እንደዚህ ያደረገ፣ እንደዚህ ያጭበረበረ፣ እንደዚህ ወሰደ፣ እንደዚህ በላ፣ እንደዚህ ያደረገ፣ እንደዚህ ደፈረ፣ የተለያየ መረጃ ከዚህ በኋላ ማህበራዊ ሚዲያ ላይ ሊለቁ ይችላሉ። ቆም ብላችሁ በማሰብ ያንን voice understand በማድረግ በ AI ቴክኖሎጂ የተሰራ እንደሆነ ከግምት ውስጥ ከታችሁ እያንዳንዱ የሚሰራጨውን ማህበራዊ ሚዲያ ላይ እኔን ተኮር፣ ቤተሰቤን ተኮር የሆነ ነገር በጠቅላላ እንድታከስሙት ሁላችሁንም በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ሰሞኑን ማህበራዊ ሚዲያ ላይ እየተንጫጫ ያለው ቪዲዮ ራሱ የኔ እንዳልሆነና በ AI ቴክኖሎጂ፣ በ artificial intelligence ማለት ነው፣ የተሰራ ስለመሆኑ ትላልቅ የመንግስት አካላቶች፣ ሹማምንቶች፣ ትላልቅ ስልጣን ላይ ያላችሁ ሰዎች ይሄንን ነገር understand እንድታደርጉ ሁላችሁንም በጌታ ፍቅር ላሳስባችሁ ወዳለሁ። ለኢትዮጵያ ጠቅላይ ሚኒስቴር ለዶክተር አብይ አህመድ፣ እንደዚሁም ደግሞ ለአዲስ አበባ ከንቲባ ለክብርት ወይዘሮ አዳነች አቤቤ ይሄንን ጥሪ፣ እንደዚሁም ለአዲስ አበባ ፖሊስ ኮሚሽነር፣ ለፌዴራል ፖሊስ ኮሚሽነር፣ ለኦሮሚያ ፖሊስ ኮሚሽነር፣ ለሁሉም የመንግስት አካላት ከላይ ከኮሚሽነር እስከ ታች ኮንስታብል ደረጃ ድረስ ላሉ በደህንነት ውስጥ በተለያየ ብሔራዊ መረጃ ደህንነት በክትትል ውስጥ የሚሰሩ በጠቅላላ ይሄ ቪዲዮ እኔን የማይወክልና ከዚህ ቀደም ከዓመት በፊት ገብቼ ታስሬ የወጣሁበት ጉዳይ ራሱ ህግ በአግባብ በህግ አካሄድ የተፈታሁበት፣ ንጹህ በሆነ መንገድ ንጽህና የተመስክሮ የተለቀኩበት የተፈታሁበት ቪዲዮ እንደሆነ ተረድታችሁ የራሳችሁን ግንዛቤ እንድትወስዱ በዚህ አጋጣሚ በባማ Holy Fire International ቤተክርስቲያንና በመላው በኢትዮጵያ ህዝብ ስም ጥሪ አቀርብላችኋለሁ። ሌላ ደግሞ ማንነታቸው የማይታወቅ በመደወል የሚያስፈራሩ፣ የሚዝቱ፣ መኪናዬን የሚከታተሉ፣ በሄድኩበት ካፌ የሚገቡ፣ በሄድኩበት መንገድ የሚከተሉ ግለሰቦች አሉና ምናልባት እናንተም የተሳሳተ መረጃ ደርሷችሁ ከሆነ እባካችሁ ቆም ብላችሁ በማሰብ ለክፉ ነገር ተላልፋችሁ እንዳትሰጡ፣ ምናልባት ባደረጋችሁትም ነገር እንዳትጸጸቱ፣ ንጹህን ሰውም በ attack በማድረግ ሌላ ነገር ውስጥ እንዳትገቡ ሁላችሁንም በጌታ ፍቅር ላሳስባችሁ ወዳለሁ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ እንዲረዳኝ ጸጋ እንዲበዛልኝ አብዝታችሁ ስለ እኔ፣ ስለ ቤቴ፣ ስለ ትዳሬ፣ ስለ ልጆቼ እንድትጸልዩ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃለሁ። ስጫት ሂጂ፣ ስጫት፣ ለቴቴ ስጫት። ስለዚህ ሁላችሁንም በጌታ ፍቅር ይሄንን እጠይቃለሁ። የሰማይ አምላክ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የምትወዱኝ፣ የምታከብሩኝ፣ የምትጸልዩልኝ፣ የምትጠነቀቁልኝ እህት ወንድሞቼ በውስጥ መስመር communicate እንድታደርጉኝ ሁላችሁንም በጌታ ፍቅር እጠይቃለሁ። በውስጥ መስመር communicate እንድታደርጉኝ በጌታ ፍቅር ይሄንን እጠይቃለሁ። በውስጥ መስመር፣ ምክንያቱም የመጨረሻዋ ጫፍ ላይ ስላለሁ በቃ የመጨረሻ የወሰንኩት ከ family ጋር ተቀምጬ ክርስትና እንዲህ ከሆነ ለምንድን ነው ወንድሜ በክርስቶስ አምኖ የዳነ ሰው እኔን የሚያሳድድ ከሆነ ለምን back አላረግም? የሚከለክለኝ አለ? ማንም ሰው የሚከለክለኝ የለም። በቃ ለምንድን ነው back ም አላረገው? ለምን ወደ እናት ቤተክርስቲያን አልመለስም? ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን አልመለስም? በቃ ወደዛ እመለሳለሁ። አገልግሎት የሚባለው ነገር አቆማለሁ። እንደ ማንኛውም ወጣት ስራ ላይ ነው ያለሁት። አሁንም ሰራተኛ ነኝ፣ ጎበዝ ሰራተኛ እየሰራሁ ነው። ስራዬን እየሰራሁኝ ቤተሰቤን አስተዳድራለሁ። እንደፈለግኩኝ እወጣለሁ፣ ገባለሁ በነፃነት የሚል ውሳኔ ስለወሰንኩኝ እዚህ ጫፍ ላይ ስላለሁኝ please በውስጥ መስመር inbox አድርጋችሁ ከጎኔ እንድትቆሙ እንድታበረቱኝ በጌታ ፍቅር እጠይቃለሁ። የዛሬ ዓመት church ኣችንን establish ልናደርግ አንድ ምዕራፍ ሲቀረን እንዲህ አይነት ወጀብ ተነስቶ ወደ እስር ቤት ገብቻለሁ ከዓመት በፊት። አሁን ደግሞ ተመልከቱ፣ የ church ቱን ለማቆም በምችለው ሁሉ አቅም ትግል ውስጥ ነው ያለሁት። ቸርቿን ለማቆምና እናንተን እግዚአብሔር በሰጠኝ ጸጋ ለማገልገል በሙሉ አቅሜ፣ በሙሉ ኃይሌ፣ በሙሉ ጉልበቴ የወጣሁበት ሰዓት ነው። በዚህ ሰዓት ላይ የእግዚአብሔር የሆነ ነገር እንዳይጸና፣ የእግዚአብሔር የሆነ ነገር ፍሬ እንዳያፈራ፣ በእንደዚህ አይነት የህይወት ውጣ ውረድ ውስጥ እንዳልፍ ጠላት ዲያብሎስ የተለያዩ ወጀቦችን እያስነሳ አገልግሎቴን እንዳቆም፣ እንድመረር፣ እንድሰለች፣ እንዲደክመኝ፣ በቃ life boring እንዲሆንብኝ እንዲህ አይነት ፈተናዎችን ወደ ህይወቴ እያመጣ ስለሆነ እባካችሁ በተለያየ ምድር ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን የምትወዱኝ የምታከብሩኝ በውስጥ መስመር please በጌታ ፍቅር እጠይቃለሁ። Text አድርጉልኝ፣ ደውሉልኝ፣ በምትችሉት ሁሉ አቅም ጸልዩልኝ፣ እንድታበረቱኝና ከጎኔ እንድትቆሙ እንድትደግፉኝ በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። ከዚህ በኋላ እያንዳንዱን የሚያሳድዱኝ ሰዎች ፎቶአቸውን፣ ስልካቸውን ለባለቤቴ ሰጥቻለሁ። በእኔ ህይወት ላይ አንድ እክል ቢገጥም፣ የሆነ ነገር ብሆን፣ የሆነ ነገር ቢፈጠር፣ የሆነ I know የሚጠብቀኝ አይተኛም አያንቀላፋም፣ አምላኬ እግዚአብሔር ከኔ ጋር። እንደ ሰው ግን መጠንቀቅ ስላለብኝ እንደ ባለ አይምሮ የሚያሳድዱኝ ሰዎች ፎቶና ስልካቸውን ለባለቤቴ ሰጥቻለሁ። ወደ 6 የሚሆኑ ግለሰቦች አሉ በክርስትና ህይወት ውስጥ ያሉ። እነዚህ ግለሰቦች እኔ ወይ እስር ቤት ብገባ ወይ ታፍኜ ብወሰድ ወይ የሆነ ነገር እኔ ላይ ወይንም family ላይ ቢደርስ በባለቤቴ በአቢጌል ማህበራዊ ሚዲያ፣ ይሄም የኔ ማህበራዊ ሚዲያ link ኡን ከእሷ ጋር ስላገናኘሁት ቀጥታ በእሷ ስልክ ይሄንን ፌስቡኩንም ዩቲዩቡንም ቲክቶኩንም access ስለምታደርገው ቀጥታ የነዛን ሰዎች የምታጋራ ማህበራዊ ሚዲያ ላይ የምትለቅ መሆኑን በዚህ አጋጣሚ እናገራለሁ። ከዛ በኋላ የሚመጣውን የትኛውንም ነገር አብረን እንጋፈጠዋለን ማለት ነው። የሰማይ አምላክ እግዚአብሔር ይባርካችሁ። በዚህ ደረጃ መሮኛል፣ በዚህ ደረጃ ደክሞኛል፣ በዚህ ደረጃ እየተፈተንኩኝ ነው። እህቴ ጃኔት ጀርመን ሀገር ያለች እጅግ በጣም የምወዳትና የማከብራት እህቴ ጃኔት ሁሉን ነገር እሷ ታውቃለች። ህይወቴን፣ መውጣት መግባቴ፣ መከራዬን፣ ሰልፉን ታውቃለች። አንድ ወር ከምናምን እኔ እዚህ ጓዳ አላደርኩ፣ እዚህ ጎጆ ሳላደርኩ ከሆቴል ሆቴል፣ ከሆቴል ሆቴል፣ ከሆቴል ከሆቴል ስንከራተት ነው ያደረኩት። ግንቦት ወር ሙሉውን ማለት ነው። በቀን አንዴ እየበላው ጾም ጸሎት ይዤ በፈተና በመከራ ውስጥ ነው ያለፍኩት። ያንን መከራ እግዚአብሔር አሳልፎኝ ጌታ ሆይ ስምህ ይባረክ ደሞ ላገልግል ብዬ ወደ እናንተ መጥቼ ገና አገልግዬ ሳረካ ሳልጨርስ ሌላ መከራ ደግሞ መጥቷል። Okay። ስለዚህ ይህንን ከግምት ውስጥ ክተቱ። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የተባረከ ይሁን። ጌታ ኢየሱስ ቢረዳኝ በነገር ሁሉ ሞገስ ቢሆነኝ ምሽት ላይ ደግሞ በህይወት ብንኖር ሰላም ቢሆን ምሽት ላይ መጥቼ እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጸጋና ሰላም ይብዛላችሁ። ሻሎም። ወዳችኋለሁ። Bye bye።
ከነብዩ አንደበት እንደሰማችሁት እንግዲህ ነብዩ ላይ ድንጋይ ወርዋሪዎቹ አሊያም ሽጉጥ መዛዦቹ ወደ ኦርቶዶክስ ሃይማኖትም እንዲቀይር እያስገደዱ ያሉ ኃይላትን ተናግሯል። ከጸናን ሽልማት እናገኛለን። የቅቡዓን ክርስቲያኖች ሽልማት በሰማይ የሚያገኙት የማይጠፋ ሕይወት ሲሆን ከኢየሱስ ጋር አብረው ይገዛሉ። ሌሎች በጎች ደግሞ ጽድቅ በሚሰፍንበት ምድር ላይ የዘላለም ሕይወት ያገኛሉ። እስከዚያው ግን ጳውሎስ እንደገለጸው ብዙ መከራ ማሳለፍ ይኖርብናል። ወንድማችን ነብይ ጆሲም ፈተናዎቹን በድል እንድትወጣ ጌታ ይረዳሃልና አጥብቀህ ጸልይ መልእክታችን ነው። ውድ ወዳጅ አድማጭ ቤተሰቦቻችን እንግዲህ ለዛሬ ሻሎም ቲዩብ ያሰናዳችላችሁ ክርስቲያናዊ መሰናዶ ይህንን ይመስል ነበር። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። ሻሎም።